ትግሉ ከራስ ጋር ነው። ተቀባይነት ሲያገኝ ያየኸው፣ ተጽዕኖ ፈጣሪነቱን የተመለከትከው፣ ውጤቱን ያስተዋልከው ሰው ከትግል ነፃ ጊዜ አሳልፎ አያውቅም። እንደ ማንኛውም ጀማሪ እጅጉን ፈታኝ ውጣ ውረድ አሳልፏል። በሂደት ውስጥ እንዳለም የተለያዩ የግል ትግሎችም አሉበት። ላወጣውም እቅድ ለመታመን ከስሜቱ ወጥቶ ከራሱ ጋር ይታገላል። ለራሱ የገባውን ቃል ለማክበር በድካም ውስጥ ትክክለኛውን ተግባር ይፈጽማል። ግዴታውን ይወጣል። የጀመረውን ይጨርሳል። ጊዜውን በአግባቡ ይጠቀማል። አሸናፊነት መነሻው ራስን ማሸነፍ እንደሆነ ጠንቅቆ ያውቃል። ተጽዕኖ ፈጣሪነት የሚመነጨው የራስ አመለካከትና እይታ ላይ ተጽዕኖ በመፍጠር እንደሆነ በሚገባ ያውቃል። የራስህ የግል የቤት ስራ እያለብህ የሌላውን የቤት ስራ ለመቅረፍ ብትሯሯጥ ከድካም ውጪ ምንም አታተርፍም። ሰው ላይ ማየት የምትፈልገውን ለውጥና እድገት በጥቂትም ቢሆን ራስ ላይ መገለጥ ይኖርበታል። አዎ ወዳጄ፣ ከአስተማሪነትና ከተጽዕኖ ፈጣሪነት ጥማት በፊት ትግሉ ከራስ ጋር ይሁን። ፉክክሩ፣ ንጽጽሩ ከራስ ጋር ይሁን። ውድድሩ ከራስ ጋር ነው። ደጋግመህ ስለ አሸናፊነት ስልቶች ስላወራ ሳይሆን በራስ ሕይወት አሸንፈህ ስለተገኘ ብቻ አሸናፊ ትባላለህ። አስቸጋሪ የተባሉ ልማዶች ላይ መሰልጠን ስትችል ጥሩ አስተማሪ ትሆናለህ። የገዛ አቋምህን ስታስተካከል ስለ ጥቅሙና ስለ ትርፉ በነጻነት መናገር የሚችል ሰው ትሆናለህ። በምትፈልገው መንገድ ራስ ላይ ተጽዕኖ መፍጠር ስትጀምር ብዙ አድማጭና ተከታይ ታተርፋለህ። ከራስ የጀመረ የሥራ ተቀባይነትን ለማግኘት ብዙ አይቸግርህም፣ ጊዜ አይወስድብህም። ተምረህ ከምታስተምረው ይልቅ ሆነህ አድርገህ የምታስተምረው ይበልጥ ውጤታማ ነው። አዎ፣ ለማንም አሉታዊ አስተሳሰብ ከመስጠትህ በፊት ራስ ላይ ስራ። ማንም ላይ ጣትህን ከመቀሰር በፊት ራስህን መርምር። ማንም ላይ ከመፍረድ በፊት ኃላፊነትህን በአግባቡ ስለመወጣት እርግጠኛ ሁን። የጫናውን ክብደት ለመረዳት በጫና ውስጥ ማለፍ የግድ ነው። የቃል እውቀትህ ብቻ ትክክለኛውን መልእክት ለማስተላለፍ ዋስትና አይሆንህም። እውቀትህ በተግባር ሲደገፍ መልእክትህ ኃይል አለው። ለውጥ ማምጣቱም አይቀርም፣ እውነቱም አይጠራጠርም። አምነህበት ከኖርከው፣ መርጠህ ካተረፍክበት፣ ወስነህ ወደፊት ከተጓዝክበት፣ በተግባር ከተማርክበት ለማካፈል መስፈርትን አታብዛ። አንተ የራስህን መንገድ መስራት የሚጀምረው አሁን ነው። የስራህን መንገድ ለማስረዳት ጊዜ አታብክን። ራስህ ላይ በመስራት ያተረፍከውን ለማስረዳት ወደ ኋላ አትበል። የግል የቤት ስራን ከጨረስክ ለሚማሩብህ ለተዘጋጁ ትምህርቶች ሁሉ ስጣቸው። ከቃልህ በሚልቀው ንግግር፣ በሚርቀው አይነተኛ ተግባርህ ወደፊት ምራቸው። ቢያንስ አንተ ጋር እንዲደርሱ ከቻሉም ከአንተ የሚልቁበትን መንገድ ፍጠርላቸው። ትልቁ ፈተናህ ምንድን ነው? በብዙ ርቀት ወደ ኋላ ያስቀረ ነገር ምንድን ነው? የምታስበውን ሰው እንዳትሆን፣ ያለምከውን ነገር እንዳታሳካ፣ ያቀድከው ስፍራ እንዳትደርስ የከለከለ ነገር ምንድን ነው? ደብሮሃል? ሁሉ ነገር ሰልችቶሃል? ተነሳሽነትን አጥተሃል? የሚደግፍ ሰው አላገኘህም? ምክንያት መደርደር ከፈለግ ሁሌም ምክንያት ይኖራል። ነገር ግን ምክንያት ከማብዛት በላይ የሚጠቅምህ ከምክንያት በላይ ሆኖ መገኘት ነው። እየደበረህ አድርገው፣ እያስጠላህ አድርገው፣ እንዲሁ እየደከመህ አድርገው። የተሰማ ስሜት እንዳለ ሆኖ ራስህን ተግባር አሳልፈህ ስጥ። ከልክ በላይ የስሜት ተገዢ መሆን አያስፈልግም። ከመጠን በላይ ራስን ሽሩሩ ማስለመድ አያስፈልግም። የምር ለራስህ የምታዝን ከሆነ ተነስተህ ከባዱን የህይወት ፈተና ተጋፈጥለት። የእውነት ራስን የምትወድ ከሆነ ራስን ለአደጋ አጋልጥ። ስንፍናህን ተጋፈጠው። ፍርሃትህን አሳደው። ራስህን ምቾት ንሳው። አስተውል። የእውቀት ችግር የለብህም። የአቅም ችግር የለብህም። የጊዜ ችግር የለብህም። የሐሳብ ችግር የለብህም። ችግርህ አንድና አንድ ነው፣ የተግባር ችግር። እርሱም ቢሆን ነቅተህ ከሰራህ፣ ተነሳሽነትን ከጨመርክ፣ ውስጥን ካሟሟክ፣ ራስህን መግዛት ከቻልክ ለአንዴና ለመጨረሻ ጊዜ የሚያበቃለት ምክንያት አይኖርህም። አዎ ወዳጄ፣ ጨክንበት፣ ጥርስህን ንከስበት፣ ዋጋ አስከፍለው። መሰቃየት ካለበት እስከ ጥግ አሰቃየው፣ መልፋት ካለበት እስከ ጥግ አልፈው። የነገው ነፃነት ያለው በዛሬው የውዴታ ስቃይ በኋላ ነው። ማንንም ቆመህ አትመልከት። ራስን ከግዞት ለማውጣት የማንንም እርዳታ አያስፈልግህም። ራስን ከማያልቀው ስቃይ ለማውጣት ማንንም መጠበቅ አይኖርብህም። የምትሰራው ራስህ ላይ ነው። ስራውን የምትሰራው ራስህ ነህ። ማለቃቀሱን የምታበቃበት ጊዜ አሁን ነው። በጊዜ ቀና በምትል ሳይረፍድ መሞከር ብትጀምር፣ የሚጠብቁን ኃላፊነቶች ብትወጣ፣ ውስጥህን ብታነቃ፣ ወደ ተግባር ብትገባ፣ ምክንያቶችን ለመደርደር ጊዜውን ፍላጎቱም ሊኖር አይችልም። የታላላቆች ህይወት የስቃይ ህይወት ነው። የስኬታማ ሰዎች ህይወት ምቾት አልባ ህይወት ነው። እድገትን እየተመኙ በምቾት ውስጥ መቀመጥ ፈጽሞ አብረው የማይሄዱ ነገሮች ናቸው። ለማደግ ስቃይ፣ ለመቀየር ህመም ያስፈልጋል። ስሜትን ዋጥ፣ ምቾቶችን ጣል። ለውጤታማነት ራስን አስጨንቀው። ምንም ይፈጠር ቀላል ከመሆኑ በላይ ከባዱን ምርጫ ሳታቅማማ ምረጥ። እስክታሸንፍ ትግልህ ማብቂያ እንደሌለው እወቅ። አዎ፣ የተራቡ ሰዎች አሉ። ፍላጎታቸው እንደ እሳት የሚያቀጣጥል ሰዎች አሉ። እነዚህ ሰዎች ለራሳቸው አንድ ምርጫ ብቻ የሰጡ ሰዎች ናቸው። ምርጫቸውም ስቃይና ስቃይ ነው። ሆን ብለው ራሳቸውን ያሰቃያሉ። ሆን ብለው ራሳቸውን ለአደጋ አሳልፈው ይሰጣሉ። አውቀው ችግር ውስጥ ይገባሉ። ለውጣቸውን ፍለጋ ምንም ያደርጋሉ። እድገታቸውን ለማምጣት እስከ ተራራው ጫፍ ይጓዛሉ። ሕይወታቸው በጥረት የተሞላ ነው። ኑሯቸው በትጋት የተሞላ ነው። የስቃያቸው ክፍያን ጠንቅቀው ያውቃሉ። ከእያንዳንዱ ትጋትና ድካማቸው በስተጀርባ የሚያኮራቸውም ውጤት እንዳለ ያውቃሉ። በነፃ የሚሰጥ ትልቅ ነገር የለም። ሁሉም ነገር እንደ ስራ የሚሰጥ ነው። የምትፈልገውን ህይወት ለመኖር ጠንክሮ መስራት ብቸኛው አማራጭ ነው። ሰራህ አልሰራህ፣ በሚገባ ሞከርክ አልሞከርክ፣ ለፋ አልለፋህ፣ ጊዜ መውሰዱ አይቀርም። እድሜ መግፋቱ አይቀርም። እየተማርክ ከሆነ በሚገባ ተማር። እየሰራህ ከሆነ በሚገባ ስራ። ከስንፍና ውቅያኖስ ላይ ራስህን አታንሳፍ። መቻልህን እያወቅህ በችሎታ ብቻ ለመኖር ራስህን አታመቻች። ውድ የቻናል ቤተሰቦች፣ ለዛሬ ለእናንተ ይዤላችሁ የቀረብኩት አስተማሪ ትምህርት ይህን ይመስላል። ይህ አስተማሪ ቻናል ለሌሎችም እንዲደርስ subscribe፣ like፣ share በማድረግ የቻናሉ ቤተሰብ ይሆኑ። እናመሰግናለን።